ኑሮህን ከአላህ አንጻር ኑር። ስራህንም ስትሰራ ለአላህ ብቻ ብለህ ስራ። ስለ አላህ ስትኖር አላህ ይወድሃል፣ ሰዎችም ዘንድ ተቀባይነት ይኖርሃል። ስለ ሰው ስትኖር ግን አላህ ይጠላሃል፣ ሰዎችም አንቅረው ይተፉሃል። ሰዎች ስላንተ ያሉትን ያልሆነ ነገር ስታስብ በትችታቸው አትሸማቀቅ። በመልካምነትህ ያወደሱህ እንደሆነም በሙገሳቸው አትሞቅ። በርግጥ የምትሠራው ለአላህ ከሆነ ሁሉን ነገር አድናቆቱንም ትችቱንም እኩል እይ። ያኔ መስመር አትለቅም፣ ሚዛን አትስትም፣ ከፍ ትላለህ፣ ንጉሥ ትሆናለህ፣ ታሸንፋለህ። ሰው የሚቆመው በጓደኞቹ ብዛት አይደለም። ዋስትናና ደህንነት የሚሆነውም ገንዘቡ አይደለም። የሰው ሰላምና ደህንነቱ ከአላህ ዘንድ ነው። እሱ ይውደድህ፣ እሱ ሲወድህ ያስወድድሃል። ስለሆነም ከውጭህ ይልቅ ለውስጥህ ጥሩነት ተጨነቅ።